አሁን የማቀርብላችሁ እንግዳ ብዙዎቻችሁ በጉጉት የምትጠብቁት ነው። በቴሌቪዥን መስኮት ስለራሱ ለመናገር ብቅ ብሎ አያውቅም። ዛሬ ለመጀመሪያ ጊዜ ነው የሚቀርበው። በሰው ለሰው ድራማ ላይ በሚታወቅበት ስሙ ነው አድናቂዎቹ የሚጠሩት። አስናቀ የሚለው ስም የገነነ ስም፣ አንዳንድ ሰዎች በሕይወታቸው በኑሯቸው እንቅፋት የሆነ ሰው ሲገጥማቸው እገሌ እኮ አስናቀ ነው እስከሚሉ ድረስ ነው ስሙን የሚያነሱት። መድረክ ላይ በትወና የታየባቸው ቦታዎች በጣም ጥቂቶች ናቸው። እሱ የተሰጠው እና የሚሰራው ስራ ግን እጅግ በጣም የገነነ ነው። የሀገራችን ፊልሞች ውስጥ ስንገባ የሰራዊት ፍቅሬ ሂሮሽማ፣ የአርቲስት ታምሩ ብርሃኑ አስከሬኑ፣ የቴዎድሮስ ተሾመ ሶስት ማዕዘን ቁጥር 2 ገና ያልወጣው ፊልም ላይ ነው የሰራው። ይህ ሰው አርቲስት አበበ ባልቻ፣ ከፈለጋችሁ ደግሞ የሰላ የህግ ባለሙያ፣ በብዙ ጉትጎታና በብዙ ጭቅጨቃ ነው የአዲስ ዓመት የእንቁጣጣሽ እንግዳዬ እንዲሆን የጋበዝኩት። በቅርብ ጊዜ ውስጥ የጤና ጥበቃ ሚኒስቴር የአእምሮ ጤናን በሚመለከት የበጎ ፈቃድ አምባሳደር ሆነ እንድትሾም አድርጎሃል። በዚህ እንጀምር።
አመሰግናለሁ። ሹመት ሳይሆን የበጎ ፈቃድ አምባሳደር እንደሆን ጠይቀውኝ እኔም ተቀብያለሁ። የአእምሮ ህመም ጉዳይ ከበፊትም ጀምሮ ቅርቤ ስለሆነ መሰለኝ እዛ የተነሳ ነው እና እኔም ያንን ተቀብያለሁኝ። የሆነው እንግዲህ።
ላለፉት 3 ዓመታት በሰው ለሰው የቴሌቪዥን ድራማ የአስናቀን ገጸ ባህሪ ወክለህ የምትጫወተው አንተ ነበርክ። አርቲስት አበበ ባልቻ አስናቀን እንዲሆን ማን መረጠው?
መስፍን ጌታቸው፣ ሰለሞን አለሙ የዳይሬክተሩ፣ ነቢዩ ዳንኤል መጀመሪያ ላይ ካሜራውን ይዞ ይሰራ የነበረው፣ እነሱ መጡና አነጋገሩኝ፣ ጠየቁኝ። ይመስለኛል ከጀርባው ሙሉ ዓለም ያለች ይመስለኛል እንዲሁ ሳስበው።
ለአስናቀ የተሰጠው የወንጀለኛ የመሆን ገጸ ባህሪ የሚደፈር አልነበረም። መጀመሪያ የተሰጠን script ስታየው እንዴት ተቀበልከው?
እኔ የምጫወታቸውን ገጸ ባህሪዎች አልዳኛቸውም። መዳኘት ማለት ምንድን ነው? እገሌ ወንጀለኛ ነው፣ እገሌ አፍቃሪ ነው፣ እገሌ ሀቀኛ ነው የሚል ነገር የለኝም። ያንን የተሰጠኝን ወይም ደግሞ ለመጫወት ፈቃደኛ የሆንኩበትን ገጸ ባህሪ መጀመሪያ አነበዋለሁ። ምን አይነት ሰው ነው፣ እንዴት ነው የሚል ነገር ከራሴ ጋር እወያይና ለብቻ አስቀምጠዋለሁ ሰውየውን። ከዛ በኋላ ከተስማማኝ ያንን ሰውዬ ገጸ ባህሪ እጫወታለሁ። ስለዚህ እኔ እስከምጫወተውና እስከማውቀው ጊዜ ድረስ አስናቀ የሚባለው character ወንጀለኛ ነው ብዬ አስቤ አላቅም ለራሴ። እንደ ማንኛውም 50 ዓመት ያለፈው አንድ ኢትዮጵያዊ ትምክህተኛ፣ ሰውን ዝቅ አድርጎ የሚያይ ብዙ ሰዎች አሉ። የዛን ያህል ራሱን ብቻ የሚወድ፣ ከፍ ከፍ የሚያደርግ አይነት ሰው ሊሆን ይችል ይሆናል የሚል መጀመሪያ ላይ አስቀምጣለሁ። ከዛ በኋላ ግን አንዴ ከመጫወት ከጀመርኩ በኋላ ምንም በቃ አስናቀ የሚባለው ሰውዬ ነው የምጫወተው።
በ audience ደረጃ የአስናቀ character በጣም controversial፣ አወዛጋቢ ነው። አንደኛ ወገን በጣም በትክክል ቦታው ላይ በመገኘት ተቀብሏል፣ በአድናቆት ማለት ነው። አንደኛው ወገን ደግሞ እንደዚህ አይነት ወንጀል የሚሰራ ሰው አስናቀ ሆኖ በመገኘቱና አንተ ስለቻልከው ደግሞ ያንን character ኡን ደግሞ የሚጠላለ በአንተ ላይ ምንም የሚያሳድረው ነገር የለም። ያሳደረው ነገር ለምሳሌ?
እንግዲህ አንድ ተዋናይ ጸጋው ይሄ ይመስለኛል። በውለታው መሰረት እኔ አስናቀን ሆናለሁ ብዬ እናንተ ደግሞ አስናቀን ሆኖ እየተወነ ነው ብላችሁ ሁለታችን ስምምነት አለን። ያልተጻፈ ውለታ አለ። ያንን ውለታ እኔ በእኔ በኩል አሟልቻለሁ ማለት ነው። ይህንን የምልህ ለምንድን ነው? Controversial ነው። ተመልካቹ ጋር controversial ከሆነ እንኳንም controversial ሆነ፣ controversial ባይሆን ነበር እማዝነውና ለካስ በደንብ አድርጌ አልሰራሁትም ብዬ ቅር የሚለኝ። Controversial ከሆነ ጥሩ ነው።
አቤ፣ በዚህ በሰው ለሰው ድራማ በጣም እጅግ በጣም ከፍተኛ ዝናን እንዳገኘበት ነው የማውቀው። መንገድ ላይ በጣም ብዙ ሰው ይከብሃል። አንድ ትልቅ ስብሰባ ላይ አስታውሳለሁኝ። በጣም ትልቅ ስብሰባ ነው እና በጣም በሺዎች የሚቆጠሩ ሰዎች የተገኙበት ነው።
ስብሰባው ከመጀመሩ በፊት ልክ አንተ ስትገባ ተነስተው ሲያጨበጭቡልህ ነበረ። እጅግ በጣም ገርሞኛል። ዝና ላንተ ምንድን ነው?
ዝና አንደኛ ባለቤት አለው፣ ሰጪው ተመልካቹ ማለት ነው። ሲፈልግ ይሰጣል፣ ሲፈልግ ይነሳል። ይሄ የኔ አይደለም፣ ወይም የኔ ንብረት አይደለም፣ የተመልካቹ ነው። ለኔ በዝና እንደ አረፋ ውሰደው። ያምራል፣ ደስ ይላል። ሳሙናው እስከተመታ ድረስ ያ የሚያምር ነገር ይኖራል። ከዛ በኋላ ሳሙናው መምታት ስታቆም ይወርዳል። እና እንደ ማንኛውም ነገር ተመልካቹ ደስ ባለውና በፈቀደ ሰዓት ያን ዝና ይሰጥሃል። ከዛ በኋላ ደግሞ የራሱ ንብረት ስለሆነ ይወስደዋል። እና ሁላችንም ምንድነው የሚባለው፣ አሁን አንዱ ደጋፊ በምትለው በመድኃኒት ፋብሪካው ቋንቋ shelf life አለው ማለት ነው ሁሉ።
አየህ፣ ወደምፈልገው ነጥብ ነው የመጣልኝ። ዝና ህዝብ የሚሰጠው ነገርና የሚወስደው ነገር ነው። ዝናን መሸከም መቻልና አለመቻል ደግሞ አለ። ዝናን መሸከም የማይችሉ ሰዎች አሉ። ያ ዝና ከጠፋ በኋላ እንደ በፊቱ ለመሆን ፍላጎት እያላቸው ሲያቅታቸው ችግር ውስጥ የሚገቡ ሰዎች አሉ። እግረ መንገድህን አንድ መልእክት አታስተላልፍልኝ?
ቅድም ያልኩት ነው፣ የህዝብ ንብረት ነው፣ የተመልካች ንብረት ነው። ያንን ንብረት ለማግኘት ከፈለክ እና ከፈቀድክ እና በዛ ደግሞ ምንም ውሸት የለውም። መደነቅ በጣም የሚያስደስት ነገር ነው። ደስ ይላል። ሰው ሲያደንቅህ፣ በሰራኸው ነገር ተደስቻለሁ ሲል ደስ ይላል። እና ያንን ለማድረግ ግን ሁልጊዜ መጣር፣ ሰውን ማስደሰት አለብህ ማለት ነው።
አቤ፣ ልብህ የሚያደላው ወደ አርቲስትነቱ ነው የሚመስለኝ። አንተ ደግሞ የተማርከው የህግ ሙያ ነው። የብዙ ዓለም አቀፍ ድርጅቶችና የበርካታ ኤምባሲዎች የህግ አማካሪ ነህ እና ህግን እንዴት ልትመርጠው ቻልክ?
ይልቅ ህግ እንዴት እኔን የመረጠኝ ይመስለኛል። እኔ ህግን ከመምረጥ ምክንያት አለው። ምንድነው የሆነው? ልክ 70 ዓመተ ምህረት freshman ነበርን፣ መጀመሪያ ዓመት ጨረስኩኝና የዛን ጊዜ ማንኛውም ጎረምሳ ወጣት እንደሚሆነው እስር ቤት ገባሁ። ከዛ ስወጣ ተመርጦ ነበረ፣ ትምህርቶቹን እንደዚህ መርጠናል። በኋላ እዚህም ስሄድ እዛም ስሄድ እዚህም ስሄድ ስሜ የለም። በኋላ ከዛ አንድ ዓመት በፊት ጋሽ ጸጋዬ በዛ ጋሽ ጸጋዬን አግኝቸው ነበር።
ጸጋዬ
ገብረመድህን፣ ጋሽ ጸጋዬ ገብረመድህን። እና እሱ ደግሞ ቲያትር ተማሪ ቤት ከፍታለሁ ብሎ እነ ጋሽ ተስፉ ሃይማኖት እንደዚህ እንደዚህ ሊያስተምሩ ይመጡ ነበርና በጣም የሚያጓጓ ነገር ነበር ለኔ። በኋላ ሄጄ ስጠይቅ ቦታ የሚባል ነገር የለንም፣ አንችልም፣ ሞልቷል ተባልኩኝ። ከዛ በዛ ዘኔታ ከቲያትር ትምህርት ቤቱ ፊት ለፊት ሻይ ቤት አለ። ከዛ አልፎ ህግ ተማሪ ቤት አለ። እዛ ጋር ቆሜ ያለውና ተስፋዬ ኃይለማርያም የሚባል የሰፈሬ ልጅ የልደታ ሰው ነው። አሁን እንዴት የመሰለ ዳኛ ነበር። አሁን ጥብቅና፣ የራሱን ጥብቅና ይሰራል። እሱ ምነው ምናምን አለ። አይ እንደዚህ እንደው ፈልጌ ነበረ፣ ተማሪ ቤት አልሆነም አልኩት። ታዲያ ለምን ህግ ተማሪ ቤት አትገባም አለኝ። አይ የሚፈቅዱት፣ ምክንያቱም ህግ ተማሪ ቤት ደግሞ ያን ጊዜ በጣም የሚፈለግ ስለሆነ በጣም ብዙ ሰው ስለሚፈልገው ይሞላል የሚል ነበር ግምቴ። በኋላ ሄድኩኝ እንትን ማን ነው ስሙ ሬጅስትራር ቢሮና ስጠይቃቸው ከፈቀዱ ከየትኛውም መጽሐፍ ካመጣ ትችላለህ አሉኝ። በኋላ ሄድኩኝና ህግ ተማሪ ቤት ዲኑ የዛን ጊዜ ዶክተር ፋሲል ናሆም እሳቸው ነበሩ እና ገባሁና እንደዚህ እንደዚህ ነው፣ አይ ሞልቷል እንደዚህ አሉኝ። አይ እንደው የቤተሰባችን ባህል ስለሆነ tradition ስለሆነ ጠበቃ ብሆን ደስ ይለኝ ነበረ። አባቴም አያቴም ጠበቃ ናቸው ስላቸው በጣም impress ሆኑና ጻፉና ሰጡኝ። አያቴ ገበሬ፣ አባቴ ሾፌር ነው። እንግዲህ መጀመሪያ እና እንግዲህ እንዲህ ምናልባት በህይወቴ በጣም ከምደሰትባቸው ነገሮች አንዱ ህግ ትምህርት በመማሬ ነው። አንደኛው ምርጫዬ ህግ በማድረጌ በጣም እጅግ በጣም ደስ ይለኛል።
እንደ ህግ ባለሙያነትህ እንውሰደውና አበበን ዳኛ ቢሆን ብለን እናስብ። አሁን የአስናቀን አይነት ወንጀል የሰራ ሰው በዳኝነት ቦታ ላይ ካባ ለብሰህ ስንት ዓመት ትፈርድበታለህ?
ዳኛ ሆኜ አላቅም፣ ግን ብዙውን ህይወቴን ከዳኝነት ጋራ በተያያዘ ስራ ላይ ነው የማሳልፈው። ዳኝነት ጥሩ ዳኛ የምትለው በማስረጃ የሚያምን፣ ማስረጃውን የሚገምት፣ የቀረበለትን ማስረጃ በጥሩ ሁኔታ አመዛዝኖ ውሳኔ የሚሰጥ ሰው ማለት ነው። በዛ አይነት ከሆነ የምንሄደው እኔ እንጃ ምን ያህል ምናልባት አቶ አስናቀ የሚባለው character እንደማነበው እንደተጫወትኩት አለ ሰውየው ለእኔ አሁንም ቅድም እንዳልኩት ወንጀለኛ ነው የሚል እምነት የለኝም። ስለ ሰውየው ሳየው
በማስረጃ ስላልተረጋገጠ።
እሱ ብቻ አይደለም ሳቢ፣ ምንድነው መሰለህ፣ የምትጫወተውን ገጸ ባህሪ አትዳኘውም። ከዳኘኸው ዋሽተሃል ለተመልካች፣ እንደ ተመልካችን ሆነሃል ማለት ነው። ስለዚህ ተመልካቹን የሚያስደስተውን ነገር አይደለም የምትሰጠው፣ ተመልካቹ ማየት ይገባዋል የምትለውን ነገር ነው የምትሰጠው። ስለዚህ ለእኔ ማታ ማታ አስቀምጠዋለሁ፣ አየዋለሁ። ምክንያቱም ልክ ሰርቼ ስጨርስ ይወጣል ከውስጤ።
እንደ ህግ ባለሙያ ማለት ነው።
ያ እንደ ምን እንጀራማ የምበላው በህግ ሙያ ነው። ይሄኛው እኮ እና በዛ የተነሳ ዳኛ ፊት ለምሳሌ ቢቀርብ ሰውዬ መጀመሪያ ሊያቀርበው የሚገባው ነገር መፈጸም አለበት። ያ ነገር በኢትዮጵያ ህግ መሰረት ወንጀል ነው፣ ጥፋት ነው፣ ብዙ አሉ እንግዲህ ከዚህ ጋር የተያዙ ለዚህ የትኛው ነው ተብሎ ይጠየቃል። ወንጀል ነው፣ ወንጀል መሆኑን በአቃቢ ህጉ በማስረጃ ማስረዳት አለበት። ዳኛው አይተው የለም ይሄ ነገር ወንጀል አይደለም ሊያስከስሰው አይችልም፣ ወደ ቤት ሊሉት ይችላሉ፣ ወይም ደግሞ ተከላከል ይባላል። እንዲህ እንዲህ እያለ ነው የሚሄደው። ስለዚህ እኔ እንጃ ምንድን ነው ያደረገው ይሄ ሰውዬ? ሰው ሰደበ ነው የምትለው?
አስናቀ መሞት አልነበረበትም፣ በህግ ፊት መዳኘት አለበት ብለው የሚከራከሩ ሰዎች አሉ። አስናቀ መሞት አለበትም ብለውም የሚያስቡ ሰዎች አሉ። አስናቀ ስለሞተ አንተ ይቆጭሃል?
አሁን ለምሳሌ ኦቴሎንና ገብርዬን ተጫውቻለሁ። ኦቴሎን ስትጫወት አንድ ደራሲ የደረሰው ተምኔታዊ ወይም ደግሞ የሚታሰብ ሰው ነው። ገብርዬን ስትጫወት ግን በአንድ ወቅት ላይ ስጋ የለበሰ ቆሞ የሚሄድ ነፍስ ያለው በኢትዮጵያ ታሪክ ውስጥ ትልቅ ቦታ አለው የምትለው ሰው ነው። ስለዚህ ሁለቱን ስትጫወት ይለያል እንዴት አድርገህ እንደምትቀርባቸው። ስለዚህ የገብርዬ ህመም፣ ፍርሃቱ፣ ድካሙ፣ ጀግንነቱ፣ ጉልበቱ፣ ይህ ሁሉ ነገር አንተ ውስጥ ከቻልከው ማለት ነው ስትተውነው ልታወጣው ትችላለህ። ይሄኛው ግን የታሳቢ ነገር ነው። አቶ አስናቀ ያ ነው ደራሲው የሰጠኝ ጽሁፍ ላይ በሌላ በነገራችን ላይ ሌሎቹን አላነብም ስሰራው ያችን የራሴን ብቻ ነው የማየው። ምክንያቱም ከሌሎቹ ጋር interaction ኑን እንዲህ ነው ያሰበው ብዬ ማሰብ ስለማልፈልግ ለብቻ የአቶ አስናቀን ብቻ ስቶ ይላል። በዚህ ታምሩም ሊያግዝ ይችላል። ምክንያቱም የሱን ፊልም ሰራ የሱን የኔን ብቻ part ስጠኝ ነው ያልኩት። ሌሎቹ ምን እንደሆነ አላውቅም። ይሄ የኔ probably እንግዲህ የአባተ መኩሪያ ተማሪ ስለሆንኩኝ እንደዚህ አድርጎ ስላስተማረኝ ይሆናል። እና የአስናቀ መጨረሻ ላይ ይሞታል። አሁን አስናቀ ለምን ሞተ? እንዴት ሞተ? አሁን የአሟሟት ነው ወይ እንዲህ ነበረ ወይ መሞት ያለበት እንደው ሳይቆራረጥ?
በነገራችን ላይ የሰው ለሰው ድራማን የመጀመሪያው ሀሳብ የሰራው አርቲስት ታምሩ ብርሃኑ ነው። ከዛ በኋላ ደግሞ ያው እዚሁ አጠገባችን ነው ያለው። በኢትዮጵያ ውስጥ በጣም ትልቅ ድራማ እንዲሆን ያደረጉት ደግሞ መስፍንና ሰለሞን ናቸው። ከዛም አልፎ ተርፎ ደግሞ ሁሉም የጥበብ ሰዎች እዚህ ውስጥ የራሳቸውን አሻራ አስቀምጠዋል። አቤ፣ የጌትነት እንየውን ድርሰት አርቲስት ደበበ እሸቱ በእንግሊዘኛ ተርጉሞት አለምፀሐይ ወዳጆ፣ ደበበ እሸቱ፣ ጌትነት እንየውና አንተ የዛሬ 20 ዓመት 30 ዓመት በእንግሊዘኛ ሰርታችሁ ወደ ቲያትር ልታስተዋውቁ ሁሉ ወደ ካሜሩን እና አሜሪካ ሁሉ ገብታችሁ ነበር የሚባል ታሪክ ነው የሰማሁት። በጣም ነው የገረመኝ።
ጉርምስና፣ ድፍረት፣ HIV ኤድስ የሚባለው በሽታ ኢትዮጵያ ውስጥ ከተከሰተ በኋላ ብዙ ጊዜ የሚታየው ነገር ምንድን ነው? ሁል ጊዜ ይሄ ችግር የዝቅ ያለው ሰው እንትን ነው። እንዲያውም ትዝ ይላችሁ እንደሆነ ስሙ እንደ የቫይረሱ ተሸካሚ ነበር የሚባል። በኋላ ጌትነት የመጨረሻዋ ቅጽበት የሚል የአማርኛ ድርሰት ይጽፍና እኔ ፍቃዱና ጌትነት እንየው ራሱ ሆነን እንሰራዋለን። ፍቃዱ ተክለማርያም ከዛ አለም ፀሐይ ወዳጆ ነበረች direct ያደረገችው። የ WHO ሰዎች ይሄ ጥሩ ነገር ስለሆነ ምን አለ ወደ ውጭም ወጥቶ ቢታይ በተለይ አፍሪካ ውስጥ ይላሉ። ሁለተኛው International Conference on HIV AIDS ካሜሩን ያውንዴ ላይ ይካሄድ ነበረ። እዛ ላይ ብታሳዩት ሲሉ ማነው ደበበ እሸቱ እኔ ተረጉመዋለሁ ወደ እንግሊዝኛ አለ። ጥሩ አድርጎ ተረጎመው። ተወን ነው መድረክ ላይ። እዛ ደግሞ ሲታይ የስዊድን International Development Agency ሲዳ ሰዎች ስለነበሩ እነሱ ደግሞ በጣም ተደነቁ። በዛ የተነሳ ይሄንን በስዊድን ውስጥ አዙራችሁ ታሳዩልናላችሁ ወይ በየዩኒቨርሲቲዎቹ በየምናምኑ አሉ። ያኔ በጣም ደስ አለን። ምክንያቱም የመንግስት ሰራተኞች ደሞዝተኞች ነን እና per diem ይከፈለናል በአሜሪካን ብር። ስለዚህ
በዛን ጊዜ ስንት ይሆናል?
ትዝ ይለኛል ወደ $1,500 ነው መሰለኝ። እኔ፣ ፍቃዱ፣ ጌትነት፣ ተክሌ ደስታ፣ አለም ፀሐይም ነበረች። አለም ፀሐይ ለብቻዋ ስተኛ፣ ተክሌና ጌትነት አንድ ላይ፣ እኔና ፍቃዱ አንድ ላይ ሆነን እንዲህ ነው የማይባል የዶላር diet አድርገን ብራችንን ሰብስበን ከዛ በኋላ ግን ሄድን ስዊድን እና ስዊድን ብዙ ቦታ ሳየን፣ successful ሆነ። ከዛ አሁን የኩሪፍቱ ባለቤት አሜሪካን ሀገር መታች ቲያትር ብታሳዩልኝ አለ። በዛው ተነሳንና አሜሪካን ሀገር ሄድን። አንድ የ2 ሰዓት ተኩል የሚሆን ነገር አድርገን አትላንታ እንደዚህ እንደዚህ ያሳየን። እዛ ደግሞ ደርጎች መጡ ምናምን ተባለና ያን ጊዜ ደግሞ ፖለቲካዊ የተለየ ስለነበር ትንሽ ችግር ገጠመው show በተለይ ታዲዮስ። በኋላ ወደ ሀገራችን መመለስ አለብን ብለን አሰብን። ያው ለመመለስ ትኬት መግዛት ስለነበረብን እዛ ከዋሽንግተን ዲሲ ኦክላንድ ካሊፎርኒያ ድረስ በአውቶቢስ ሄደን 5 ቀንና 4 ሌሊት አውቶቡስ ውስጥ ተኝተን ሰርተን በቃ አሜሪካ እንዲሰንጥቀን ሄደን ማለት ነው። እዛ ሰርተን ገንዘብ አግኝተን እዛ ተመልሰን ወደ ሀገራችን ገባ።
ወደ ቤተሰብ ጉዳይ ልግባ። ከእያንዳንዱ ወንድ በስተጀርባ ጠንካራ ሴት አለች ነው የሚባለው። ባለቤት ማዚ የሬዲዮ ጣቢያ ባለቤት ነች። የመጀመሪያው የኤፍኤም ሬዲዮ station ን ከገዙት ውስጥ አንዱ እናንተ ናችሁ። እንደገና ደግሞ የ art ሰው ነች። እንደገና ጋዜጠኛ ነች። በጣም ጎበዝ ጋዜጠኛ ነች። በአንተ ህይወት ውስጥ የእሷ ነገር አለ?
እንዴት? በመጀመሪያ ሳሚ እንትን እኔ እስከማውቀው ጊዜ ድረስ ወይም እኔ እስከምቀበለው ጊዜ ድረስ ባለፉት 20 ዓመታት ውስጥ መዓዛ ብሩን የሚያህል የሬዲዮ ጋዜጠኛ አላየሁኝም በጭራሽ።
የራስን ሚስት።
እውነት ይሄ እንደ አድማጭም ሳስበው ነው። እዚያ ብቻ አይደለም የሚገርም፣ የሸገር ሬዲዮ ጣቢያን መጀመሪያ ጨዋታ ፕሮግራም ተብሎ 7 ዓመት አልነበረም እንትን ላይ፣ በዛ በኋላ አልገዛ ነው እንትኑ ከተሰጠ በኋላ ብቻዋን ማለት ትችላለህ። ፕሮግራሙን ቀርጻ ምን አይነት ቃና ሊኖረው እንደሚችል ይህን ሁሉ ነገር አድርጋ ያንን ሬዲዮ ጣቢያ እቃውን ሳይቀር እያንዳንዱን ሄዳ ገዝታ ያቆመችው መዓዛ ብሩ ነች። በዚህ ላይ ሶስት ልጆች ታሳድጋለች። በዚህ ላይ እኔ ያለሁ
አራተኛ ማለት
እና በጣም የምትደንቅ የምትገርም ሰው ነች። እና አዎ ሁሉም ነገር ላይ ኃይለኛ critic ነች ለምሰራው ነገር እና በጣም በጣም ሁሉ ጊዜ ያለች አጠገብ።
በነገራችን ላይ እጅግ በጣም ደግሞ ሌላ የሚያስገርም ነገር አለ። አንተና ማዚ የተጋባችሁት ኢራን ውስጥ ነው። በጣም እኔ የገረመኝ ሰው ከሌላ ሀገር መጥቶ ኢትዮጵያ ውስጥ ነው ሊጋባ የሚመጣው። አንተና ማዚ ኢራን ልትጋቡ ሄዳችሁ እስካሁንም ድረስ ግን ጠይቄ አላውቅም። ነገሩን ሰምቼው።
ማን ነው የነገረህ? ነው እንግዲህ ነገሩ ምንድነው? እኔና መዓዛ አብረን ብዙ ኖረናል ከመጋባታችን በፊት አንድ 6 ወይም 7 ዓመት ያህል። እኔ ትንሽ እዩኝ እዩኝ የምል ሰው ነኝ። ያው እንደ ማንኛውም ታምሩ ሊያግዘኝ ይችላል። እንደ ማንኛውም actor ጋሽ ተስፋዬም እንደዚሁ። መዓዛ ደግሞ ብዙ እንደዚህ ወደ ይሄ ያው ኃይለኛ ሰራተኛ ነች እንጂ low profile የሚሉት ናቸው ፈረንጆቹ። በኋላ አብረን እንኖር ነበር እና መጨረሻ ላይ Big Battalion የሚል አንድ ፊልም እዚህ ሀገር ላይ ይሰራል ከ Channel 4 የእንግሊዝ ቴሌቪዥን። በኋላ የዛን ጊዜ እሷ ፕሮዲውሰር ሆናለች። መዓዛ በፊት ባህል ሚኒስቴር ነበረች። ከዛ ከባህል ሚኒስቴር የውጭ ግንኙነት ኃላፊ ነበረች። ከዛ የ National Bank ብሪቱ የሚለውን ጋዜጣ ማነው መጽሔት editor ነበረች። ከዛ በፊት የበረሃ ስፖርት አዘጋጅም ሪፖርተር ሆና ነው የጀመረችው። ከዛ ውጭ ጉዳይ ሚኒስቴር ዋና ዳይሬክተር ነበረች። ከዛ resign አድርጋ ነው ከኛ ጋር እንደገና ሬዲዮ ውስጥ የገባችውና በኋላ ሴት እዚያ ፊልም ማነው ሲሰራ መጨረሻ ላይ ሰዎቹ እሷን ነው የጋበዙት። ፕሮዲውሰሩን ትረዳ ስለነበረ አይ ግድ የለም እነዚህ እነዚህ ሰዎችን ቢመጡ ምን አለ ብላ የለመነችልንም እሷ ነች። እና እኔን ማነው በኃይሉ መንገሻ ቅርብ ጊዜ ህይወቱ አለፈ። ሌላ በኃይሉ ነቃ ጥበብ እና እኔ ሆነን ነው የሄድነው እዛ እንግሊዝ ሀገር። በኋላ ከእንግሊዝ ሀገር ስንሄድ የኔ ባልንጀራ የእሷም ወዳጅ የሆነ በጣም የቅርብ ጓደኛችን ቦክረ ህሩይ የሚባል ጓደኛዬ ቆንሲል ነበረ። ኢራን ኢትዮጵያ ኤምባሲ ተከፍቶ የመጀመሪያው ቆንሲል ነበር እና እንዲሁ ስንጻጻፍ ምን ስንል ለምን መታችሁ አትጎበኙትም ይሄን ሀገር እንደዚህ ይለናል። አይ ጥሩ ሀሳብ ነው ሄደን እንጎብኘው ምናምን ብለን ያው እሷም ሻሿ አድርጋ ፎቶግራፍ ተነስታ ምን ብለን ሄድን። እዛ ገብተን በኋላ ቁጭ ብለን አንድ ቀን እንዲሁ ስንጫወት ስናወራ እንዴ በኢትዮጵያ ሕግ እኮ የመርከብ ካፕቴንና የኤምባሲ ቆንሲል ሰው ማጋባትም ማፋታትም ይችላል፣ dissolve and consummate marriage ይላል እና ለምን አታጋቡንም እዚህ አልኩት። እንችላለን፣ ለምን አናጋባችሁም አለ። በኋላ ትናልን አየን፣ በቃ እዚሁ እንጋባ ተባለ።
ስንት ሰው ነበር? ስንት ሰው ነበር?
አምስት ሰው ነበር።
አምስት ሰው በአጠቃላይ።
አዎ።
ከዛ ሌላ ሰርግም የለም።
የለም፣ ግን የሰርግ ልብስ ገዝተናል እሷ። እኔ ደግሞ ድግ ቀይ ድግ አረኩ። ይሄ እንትን ሱፉ ነበር እና እኔ ነኝ ያለበስኳት ልብሷ።
አዎ።
የሙሽራ ልብሷ።
ሚዜ የለም።
የሚዜ የለም። ያው እኔ ነኝ ሚዜ ለእሷ፣ እሷ ለእኔ ሚዜ ነች። ከዛ በኋላ ኤምባሲ ውስጥ ሄድን። የነገር አባታችን መሐመድ ካህን ይባላሉ። አምባሳደሩ ነበሩ። እሳቸው በደንብ አድርገን እንደው በደንብ ተደርጎ በእሁድ ቀን፣ የእሁድ ቀን የስራ ቀን ነው ቴሄራን። በእሁድ ቀን ተጋብተን ፒፒፒ እያስደረግን እሳቸው ማርቼዲሳቸውን ሰጡን። የኔ ጓደኛ አንድ ፔዦ ነበረችው። አንድ ሶስት ሰውም ሶስት መኪና የሚሆን አድርገን እንዴት የመሰለ ድግስ አድርገን
እና በጣም ደስተኛ ነው ሁለታችሁ።
በጣም በኃይል።
በነገራችን ላይ ከዛ በኋላ ስንት ልጅ ወለዳችሁ?
ሶስት ልጆች ወለድን።
ሶስት ልጆች። ያንተን መንገድ ወይም የማዚን መንገድ የጀመሩ አሉ? ከእናንተ ከወለዳችኋቸው ልጆች ምንድን ነው የነሱስ?
እንግዲህ የራሳቸውን መንገድ ይዘው ይሄዳሉ። አንደኛው የሶስተኛ ዓመት ተማሪ ነው። ትልቁ ዮርክ ዩኒቨርሲቲ film school ነው ያለው። ሁለተኛው Gow School ነው ያለው፣ ባፍሎ ኒውዮርክ ነው ያለው። ሶስተኛዋ አደይ አበበ ትባላለች። እሷ አደይ አበበ አሁን ዘንድሮ ጨርሳለች። 12ኛ ክፍል IB International Baccalaureate ልትፈተን ነው። ስለዚህ የመጀመሪያው ገብርኤል ነው፣ እኔ ገብርዬ ነው የምለው። ሁለተኛው ያሬድ ነው፣ ሶስተኛው አደይ ነች።
ስለዚህ አንድ ሰው አለ ማለት ነው ወደፊት የምንጠብቀው።
ይመስለኛል። አዎ፣ ምናልባት አሁን እንደማየው ከስር እንደማየው
ወደ ትወናም ለመግባት የለውም።
ከካሜራ ጀርባ ነው መቆም የሚፈልገው። በጣም ጥሩ፣ አዎ ጥሩ።
የሚፈልገው። አቤ በጣም ብዙ መጽሐፍ ታነባለህ ይባላል። እውነት ነው?
ጠበቃ አይደለሁም እንዴ? ሳላነብ እንዴት እኖራለሁ?
ለአንተ ሞዴል የሆነ ሰው አለ ከውጭው?
ለእኔ ሞዴል የሆነ ሰው በመጀመሪያ ወይዘሮ መዓዛ ብሩ ሞዴል ነች ለእኔ። ሌላው አባተ መኩሪያን ነው።
የዓመት በዓል አድናቂ ነህ አቤ?
አዎ በኃይል።
እውነት ግን ነው?
በኃይል ነው የምወደው ዓመት በዓል።
ትወዳለህ? ምንድን ነው የምትወደው?
በጣም። ገናም በዓል በተለይ።
እኮ ምንድን ነው የተለየ ለአንተ?
ሁሉም ነው፣ መብላቱ፣ መጠጣቱ፣ መጨፈሩ፣ ምኑ፣ ሁሉም ነገር።
በግል ባህሪስ ቁጡ ነህ? የተረጋጋ ሰው ነህ? ከሰው ጋር የመግባባት ምንም problem?
እንዴ እንዴት ብዬ እኖራለሁ?
ዋናው
ወዲህ actor ወዲያ ጠበቃ ሆኜ ከሰው ጋር ሳልግባባ።
የእንቁጣጣሽ በዓል ላይ ለምኜህም ቢሆን መጨረሻ ላይ እጅህን ስለሰጠኸኝ እጅግ ትልቅ አክብሮት ነው ያለኝ። ለኢትዮጵያ ሕዝብ፣ ለአድናቂዎችህ፣ ለቤተሰቦችህ፣ ለምትፈልገው አንተ ማለት የምትፈልገውን ነገር በል እስኪ።
እሺ፣ በጣም አመሰግናለሁ ሳምሶን። በጣም እጅግ በጣም በጣም ደስ ይለኛል። እግዚአብሔር ይስጥህ። አንተም የምናገረው ነገር ቢኖር በዚህ በዛሬው ቀን እንደዚህ ዓመት በዓል ሆኖ በምንደሰትበት ቀን በእውነት ለተወሰነም ጊዜ ቢሆን ይህንን እድል ለአላገኙት በአእምሮ ህመም ለሚሰቃዩት ወገኖቻችን ሁል ጊዜ እንድናስባቸው ጠይቃለሁኝ። ይሄ ነው።
እጅግ በጣም አመሰግናለሁ።
የሶዶ ልሻገር በቆንጆ።